በክልሉ አመሰራረትና በማዕከል መረጣ ሂደት ላይ የዞኑ አስተዳዳሪም ሆነ ነዋሪዎች ቅሬታን ማሰማታቸውን የቤንች ሸኮ ዞን ምክትል ዋና አስተዳዳሪ አቶ ቀበሌ መንገሻ ተናግሯል።
ካስቀመጥነው መርህ ወጣ ባለ መንገድ እኛም በማናውቀው ህዝቡም በማያውቀው ማለት ነው። ስለዚህ 13ቱ ውስጥ 11ዱ በጋራ ተስማምቶ አራት የክልል ማዕከል ከተሞች እንዲሆኑ ነው ያደረጉት። ስለዚህ ይሄ ደግሞ አንደኛ ያለ መስፈርት ነው የኛ ቅሬታ። ስለዚህ መስፈርትን መነሻ ያደረገ፣ ተግባብተን የመጣነው መነሻ ያደረገ መሆን አለበት። ከመስፈርት ውጭ የተኬደው ሂደት ትክክል አይደለም፣ ፍትሐዊም አይደለም። ስለዚህ ፍትሐዊነቱ ይረጋገጥ የሚል ጥያቄ ነው በዋነኝነት እንደኛ ቤንች ሸኮ ዞን ያለውና እሱ ቅሬታ ነው ዋናው እንጂ ሌሎች ጉዳዮች ላይ እስከ መጨረሻ ድረስ ተግባብተን ተስማምተን ይላል።
ፌዴራል መንግስቱ ጣልቃ እንዲገባና የህዝቡን ቅሬታ ሰምቶ አሳታፊና ፍትሐዊ በሆነ መንገድ ምላሽ እንዲሰጥ መጠየቁንም አቶ ቀበሌ አመላክቷል። የማዕከሉ ጉዳይ በገለልተኛ አካል ተጠንቶ ባለብዙ ማዕከል ሆኖ እንዲደራጅ ስምምነት ላይ ተደርሶ እንደነበረና ከመሪህ ውጭ በሆነ መንገድ አካሄዱን ጥሷል ባሉት ሁኔታ 13 የስራ አስፈጻሚ አባላት ጊዜያዊ ማዕከል መሰየማቸውንም የዞኑ ምክትል አስተዳዳሪ ገልጿል።
እኛ እዛ ከገባን ወደ ራሳችን አካባቢ ስለምንስበው መስፈርቱን ለፌዴራል መንግስት ተሰጥቶ መስፈርቱን ፌዴራል መንግስት ያዘጋጅና ከተሞችን ያወዳደር። ከተሞችን ካወዳደረ በኋላ በውድድሩ መሰረት ከተሞችን ማዕከላቶችን ቅድም እንዳልኩት ከሁለት በላይ መሆን እንዳለባቸው ተስማምተናል። ሶስትም አራትም ሊሆን ይችላል። ግን አሁን በተባለው አራት እንደሆነ ነው የተቀመጠው። ስለዚህ አሁን ለብልጽግና ፓርቲ አቅርቦም ያጸድቁት 11ዱ ኮሚቴዎች ናቸው። 13 ስራ አስፈጻሚ ካልናቸው ውስጥ 11ዱ ናቸው። ሁለቱ አልተስማሙ። ስለዚህ በልዩነት ሀሳብ ነው ያሉትና ይሄ ምንድነው የአምስቱ ማዕከላቶች አምስቱ መዋቅር ማለት ነው ከኛ ቤንች ሸኮ ዞን ውጪ ተስማምተው ተፈራርሞ ለብልጽግና ፓርቲ ለፌዴራል ብልጽግና ፓርቲ አስገብተዋል። የፌዴራል ብልጽግና ፓርቲም ያለው ደግሞ ይሄንን እናንተ ያልተግባባችሁ ከሆነ በቀጣይ ያሉት ሂደቶች ላይ የአሰራሩን ተከትሎ ሌሎች ክላስተሮች አሉ። የኢኮኖሚ ዘርፍ፣ ማህበራዊ ዘርፍ፣ አስተዳደር ዘርፍ የሚባሉ ክላስተሮች ስላልተደለደሉ አሁን ባለው አራት ማዕከላቶች ላይ በዋነኝነት የተደለደሉት ሴክተሮች የርዕሰ መስተዳድር ጽሕፈት ቤትን በውቃ፣ ምክር ቤትን ተርጫ፣ ሚዛን አማን ከተማ ላይ ፍርድ ቤት እንዲሁም የብሔረሰቦች ምክር ቤትን ቴፒ ላይ ያደረጉት ማለት ነው። ስለዚህ ቀሪ ሴክተሮቹ በቀጣይ ይደለደላሉ ተብሏል። እሱንም ማን ነው በየትኛው መስፈርት ነው ይሄ ቅድም ያልኩት አራት ከተሞች የተደለደሉት የሚል ጥያቄ ነው። የኛ fairness ያለው ጥያቄ ነው እንጂ ይስተካከልልን፣ ይሰራልን፣ ይታይልን ነው ለፌዴራል መንግስት ያቀረብነውና።
የቤንች ሸኮ ዞን ምክር ቤትም በበኩሉ ትላንት ረቡዕ ባካሄደው አስቸኳይ ጉባኤ እስካሁን የነበረው አሰራር ሕግና ስርዓትን የተከተለ እንደነበር አመላክቶ ዋና ከተማን በሚመለከት ግን ቀደም ሲል በተቀመጠው የጋራ ስምምነት መሰረት በገለልተኛ አካል በሚወጣ መስፈርት እንዲፈታ፣ እስከዛ ድረስ ግን የክልሉ ምስረታ እንዲራዘም ጠይቋል። የክልሉ ምስረታ አጠቃላይ ጉዳዮች በጥንቃቄ ሲሰራባቸው መቆየቱን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ውሳኔ ህዝብ ማስፈጸሚያ ፕሮጀክት ጽሕፈት ቤት ኃላፊ ምትኩ በድሩ ተናግሯል።
የደቡብ ምዕራብ ኢትዮጵያ ህዝቦች ክልል በክልል የመደራጀት የህዝብ ጥያቄን ተከትሎ ያው መንግስት ብዙ step ሄዶ ከህዝብ ጋር ተወያይቶ አዎንታዊ ምላሽ ሰጥቶ በክልል የመደራጀት ህዝበ ውሳኔ እንዲደራጅ ሲወሰን የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል መንግስት የደቡብ ምዕራብ ኢትዮጵያ ህዝቦች ክልል አደራጅ አብይ ኮሚቴ የሚባል ሰይመዋል። ህጋዊ አካል ነው እና ይህ ህጋዊ አካል ደግሞ የዕለት ተዕለት ስራውን እንዲሰራ በክልሉ ርዕሰ መስተዳድር ስራ አስፈጻሚ የሚባል አሁንም ህጋዊ አካል ከስድስቱ መዋቅሮች ሁለት ሁለት ሰዎች ያሉት እና በተጨማሪ ደግሞ አንድ የክልሉ መንግስት ተጠሪ ሰብሳቢ የሚሆንበት ስራ አስፈጻሚ በርዕሰ መስተዳድሩ ተሰይመዋል። ስለዚህ ያው አጠቃላይ ክልሉ የሚመለከቱ ጉዳዮችን ያው በዚህ ህግ ማዕቀፍ እየተሰራ ነው የቆየው ማለት ነው። የፌዴሬሽን ምክር ቤት ድጋፍ እንዲያደርግ ወይም በዛ በኩል ገለልተኛ ሆኖ እንዲያስጠና የሚል ሀሳብ ተይዞ ከቆየ በኋላ ወደ ምርጫ ህዝበ ውሳኔው ሊካሄድ አካባቢ የፌዴሬሽን ምክር ቤት በዚህ ጉዳይ ያለው ዝግጁነት ሲጠየቅ ይሄ ጉዳይ የኛ ስራ አይደለም፣ እናንተ ስሩ፣ እኛ አስፈላጊ የሆነ ድጋፍ technical ድጋፍ ልናደርግ እንችላለን የሚል ምላሽ ሰጥቷል ተብሎ ለስራ አስፈጻሚው ከተነገረ በኋላ የፕሮጀክት ጽህፈት ቤት የዓለም አቀፍ ተሞክሮ ዳሰሳዊ ጥናት አድርጎ እንዲያመጣ assignment ተሰጥቶት በዛ መሰረት የዓለም ተሞክሮ ስራ አስፈጻሚ ቀርቦ አብይ ኮሚቴም እንዲወያይበት ተደርጓል።
ኃላፊው ከተሞች ለማዕከልነት የሚመረጡባቸው ነጥቦችን ዘርዝረው በከተሞች መካከል የማበላለጥና የፍትሐዊነት ጥያቄ እንዳይነሳ ጉዳዩ በሕግ የሚዳኝበት ስርዓት እንደሚዘረጋም ገልጿል።
ክልሉ ረቂቅ ህገ መንግስት አንቀጽ 6 ላይ ክልሉ ከአንድ በላይ ከተሞች ይኖረውታል ይልና ዝርዝሩ በህግ ይወሰናል ይላል። ህጉ አሁን ምንድነው? የርዕሰ መስተዳድር መቀመጫ በመሆኑ ያ ከተማ ከሌሎቹ የተለየ እንዳይሆን ከተሞቹ እኩል status እንደሚኖራቸው የክልል መንግስት የርዕሰ መስተዳድር መቀመጫም ሆኑ የአፈ ጉባኤ መቀመጫ ሆኑ ሁለት አፈ ጉባኤዎች ይኖራሉ፣ ወይም የጠቅላይ ፍርድ ቤት ፕሬዚዳንት መቀመጫ ሆነ ያ ከተማ ከሌላው የማይበላለጥና እንዲሁም አሁን ይህን ክልል እየመሰረቱ ያሉ ስድስት መዋቅሮች ናቸው። የሁለቱ ከተሞች ለጊዜው የክልሉ መቀመጫ ተብሎ አይጠቀሱም። ነገር ግን እነዛ እንኳን ፍትሃዊ የክልል መቀመጫ ባለመባላቸው የልማት ኢፍትሃዊነት እንዳይኖር በተገቢው መንገድ ፍትሃዊ የሆነ ልማት የሚያገኙበት አሰራር በህግ አግባብ አስቀምጦ ለመሄድ እየታሰበ ነው ያለውና ስለዚህ እኔ ከተሞቹ የርዕሰ መስተዳድር መቀመጫም ሆኑ ሌላው ደረጃቸው እኩል ሆኖ እኩል እይታና እኩል ድጋፍ ካገኙ ብዙ ልዩነት አይኖርም።
ከአንድ በላይ ማዕከል እንዲኖር ሁሉም መዋቅሮች የተስማሙ ቢሆንም መንግስት በአጭር ጊዜ ውስጥ መመስረት በማስፈለጉ ጊዜያዊ ማዕከል እንዲቋቋም በቀረበው ሀሳብ ላይ ህብረተሰቡ ቅሬታ ማሰማቱና አካሄዱንም ኃላፊው ተናግሯል።
አንደኛ በክልሉ ውስጥ አራት ማዕከላት እንዲደራጁ የሚለውን ስራ አስፈጻሚ ተስማምቷል ያለ ልዩነት። ሁለተኛ ከነዚህ ማዕከላት ቦንጋ ላይ የክልል መንግስት ምስረታ እንዲከናወን የሚል የ11 ከ13ቱ ስራ አስፈጻሚዎች የ11ዱ ሀሳብ ሆኗል። ሁለቱ ይሄንን ለመምረጥ ግልጽ መስፈርት ወጥቶ ቦንጋ ለምን እንደተመረጠች የሚያሳይ ግልጽ መስፈርት መውጣት አለበት የሚል ሀሳብ መጥቷል። ነገር ግን ያው ከአራቱ ከተሞች ከተመረጡት ውስጥ ቦንጋ አንዷ ነች። ለክልል መቀመጫነት ከተመረጡ ወይም ስምምነት ከተደረሰባቸው አራት ማዕከላት ቦንጋ አንዷ ስለሆነ ከከፋ ህዝብ ብዛትም አንጻር ከግራም ከቀኝም ለሚመጡ ሰዎች አማካይ ይሆናል ከሚል እሳቤ ቦንጋ ተመርጦ በልዩነት በሁለት ሰዎች ይህን ሀሳብ ሳይደግፉ ማለት ነው በአጭር ጊዜ ይሄ የመንግስት ምስረታ የሚካሄድበት ማዕከል ቶሎ ይታወቅ የተባለው ለጠቅላይ ሚኒስትር office መገለጽ ስላለበት ይሄንን ይዘው ሄደው ልዩነቱንም የታየበትንም angle ለብልጽግና ፓርቲ ጽሕፈት ቤት ኃላፊ ሌሎች የስራ ባልደረቦቻቸው ባሉበት ሪፖርት ቀርቦ በዛ መሰረት ያው ፓርቲው ወይም ከላይ የሚመጣው ውሳኔ መሰረት አድርጋችሁ ትሄዳላችሁ ተብሎ ነው የተለያዩት።
ክልሉ በአንድ ሳምንት ጊዜ ውስጥ የፊታችን ህዳር 14 በይፋ እንደሚመሰረትም ተገልጧል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዲዮስ ሐዋሳም።